ከእናንተ ጋር ማካፈላችሁ ስለ እግዚአብሔር ባህሪያቶች ነው የምናገረው። Or attribution, God's attribution የሚባለው ስለ እግዚአብሔር ባህሪ ማለት ነው። ብዙም ጊዜ ሰዎች እግዚአብሔር ማንነቱን ግለጡ ስትሏቸው የተለያየ ነገር የሚነግሯቸው፣ እግዚአብሔር ማን ነው ብትሏቸው እንደ ራሳቸው ነው የሚነግሯቸው። ብዙም ጊዜ እንደ አስተዳደጋችን አይደል ያለንበት፣ እናትና አባት ያስተማሩ ወይ ቤተክርስቲያን ያደግንበት፣ እዚህ ላይ ሰው ቆሞ የሚሰብከውን ነው የምንሰማው። ሁሉም የተለያየ ነገር ነው። አንዳንድ ሰው የምትጠይቁት እግዚአብሔር እንዴት ነው ብትሉት ልክ እንደ ምድራዊ አባት ነው የሚመለከተው። አባቱ ክፉ ከሆነ እግዚአብሔር ክፉ ብሎ ነው የሚያስቀምጠው። ለዛ ነው ብዙ ሰዎች ወደ ጌታ መምጣት የሚያቅታቸው፣ ባላቸው experience ነው፣ ባላቸው አካሄድ ነው ሰው የሚነግራቸው የእግዚአብሔር ነገር። ዛሬ ግን ከቃሉ ነው የምንመለከተው። እግዚአብሔር ማንነቱ ነው የምንመለከተው። በጣም አስፈላጊ ነው። የእግዚአብሔር ማንነቱን ካየን፣ ባህሪዎቹን ካወቅን፣ ቃሉን ስናነበው በጣም ቀላል ነው። ብሉይ ኪዳን ሄደን ስናነበው እግዚአብሔር ፈራጅ ነው ብቻ አንልም። ወደ አዲስ ኪዳን ስንመጣ ደግሞ እግዚአብሔር ፍቅር ነው አንልም። ሁሉንም እንመለከተው። አንዳንዱ ደግሞ ያደገበት ቤት የፍቅር ቤት ስለሆነ በቃ እግዚአብሔር ፍቅር ብቻ ነው የሚለው። ምንም ነገር በቃ እንደ ልቤ ብኖርም እግዚአብሔር ፍቅር ነው፣ ይወደኛል። ይሄ እኮ ልክ አይደለም እያልክ አይደለም፣ ግን እንመለከተዋለን በደንብ። እና ዛሬ እንዴት ነው አስተያየታችሁ ስለ እግዚአብሔር ያላችሁ? እሱን ልጠይቃችሁ። ዛሬ አስተያየታችሁ ይቀየራል ስለ እግዚአብሔር። በደንብ እውቀቱ ነው የምንወጣው ከእግዚአብሔር ቃል። ምን ይላል እግዚአብሔር? እኔ ማን ነኝ? ስናመልክ እንኳን ይቀየራል። እንዴት እንደምናመልከው፣ እንዴት ወደ እሱ ወደ ቅዱስ ቅዱስ እንዴት እንደምንገባ፣ ጸጥ ብለን አንመጣም። እንዴት እንደምናመልክ አካሄዳችን፣ አነጋገራችን፣ ሁሉ ነገር ይቀየራል እግዚአብሔር ስናውቅ። ሰው ባህሪው ሊቀያየር ይችላል። ዛሬ ጓደኛችሁ ሆኖ ነገ ምን ሆነ ጠላታችሁ ሊሆን ይችላል አይደል? አንዳንድ ጊዜ ደግሞ ለመልካም ይሆናል የሚቀየረው። ጠላታችሁ ሆኖ ደግሞ እግዚአብሔር ከቀየረ መልካም ሰው ሆኖ ታዩታላችሁ። ጸባይ እንደዚህ እንደዚህ ነው። እግዚአብሔር ግን አይቀየርም። አሜን። እግዚአብሔር ያው ነው፣ አይቀየርም። ሚልክያስ 3:6 ላይ እንደዚህ ይላል፣ እኔ እግዚአብሔር አልለዋወጥም አለ። እኔ ምን አለ? አልለዋወጥም። እኛ ነው የምንቀየረው ደስ እንዳለን። አንዳንድ ጸሎት ስንገባ እግዚአብሔር በቃ ዛሬ ተቀይሞኛል እንላለን። ኃጢአት ሰርቻለሁ፣ ወድቄያለሁ። በቃ እንደ እንትናችን ነው፣ እንደ ራሳችን mood ነው። ግን እግዚአብሔር ምን አለ? አልለዋወጥም። እግዚአብሔር ዛሬም ትናንትም ለዘላለም ያው ነው። He's the same today, yesterday and forever. He never changes. አይቀየርም። እኛ ግን እንቀየራለን። እና ስለ attributes ማወቅ ያለብን ነገሮች ሶስት ነገሮች አሉ። ይሄንን ነገር ለምንድን ነው ማወቅ ያለብን? ሶስት ነገር ያሳዩናል። ባህሪያዎች፣ ልክ ነው አባባሌ ነው? ባህሪዎች፣ እግዚአብሔር ባህሪዎች፣ attributes ማለት ነው። አንደኛ ነገር ማንነቱ ነው የሚነግረን። የእግዚአብሔር ባህሪ ካወቃችሁ እግዚአብሔር ማንነቱን አወቃችሁ ማለት ነው። አንዳንድ ጊዜ የሰው ባህሪ በጣም የምታውቁት ሰው ካለ፣ ሰው እንደዛ እናንተ ብላችሁ ታውቃላችሁ። ምንድን ነው እሱ? እሱን ተውት፣ እሱ ባህሪ አይቀየርም ብላችሁ የምታልፉት ሰው አለ አይደል? እግዚአብሔር አይቀየርም። ምንም ነገር አይቀየርም። ስለዚህ ባህሪውን ካወቅን እግዚአብሔርን ማንነቱን አወቅን ማለት ነው። ሁለተኛ የእግዚአብሔር ባህሪዎች ምን ይገልጹናል? ኃጢአተኞች እንደሆንን ነው የሚያሳየን። ያነበብነው ክፍል ላይ እግዚአብሔር ሰውን ሲፈጥር እንደ ራሱ መልክ አድርጎ ነው የፈጠረው። ይሄ መልክ ማለት ደግሞ በቃ እንደዚህ እንደምንታየው physically መምሰል አይደለም። አሁን ስንመለከት አጠገባችሁ ያለ ስንመለከት ሁላችንም እንለያያለን አይደል? እግዚአብሔር ነው እኛ አፍሪካኖች እንደዚህ ፈጥሮናል። ነጮች አሉ፣ ኤዥያኖች አሉ፣ በተለያየ ሁላችንም የተመሳሰለ የተለያየ DNA ምናምን ያለን ሁላችንም እኩል አይደለንም። እና እንደዛ እግዚአብሔርን መምሰል ሳይሆን ስለ ባህሪዎቹ ነው የሚናገረው። እሱ ሲፈጥረን እንደ ራሱ ያንን የሆነውን ነገር የፈጠረው። ባህሪዎቹ በዛ ውስጥ አለ። እናገረዋለሁ፣ በደንብ አብራራዋለሁ በኋላ እንድትይዙልኝ ብዬ ነው። እና በራሱ መልክ አድርጎ ወንድና ሴትን ፈጠረ ይላል። ነገር ግን ምን ሆነ? ኃጢአት ሲገባ እግዚአብሔር አታድርጉ ያላቸውን ነገር አዳምና ሔዋን ሲያደርጉ ይህ ነገር ተወሰደባቸው። ለዛ ነው በአሁኑ ሰዓት ዓለም ድብልቅልቅ የወጣችው። ምክንያቱም sin is the opposite of the attributes of God. Is the opposite፣ ተቃራኒ ነገር ነው ከእግዚአብሔር ባህሪዎች ጋር። ጥላቻ ነው የምናየው በአሁኑ ሰዓት፣ ፍቅር የለም። ይህ እግዚአብሔር በቃ ቅዱስ ማለት ነው። ያ ነገር ስለተወሰደብን፣ ስለዚህ እግዚአብሔር ባህሪዎች ስንመለከት እኛ ኃጢአተኞች እንደሆነ ማየት እንጀምራለን። ማንነታችን። ሶስተኛ ደግሞ እንዴት ነው ያን ነገር የምናገኘው የሚለው ወንጌልን ነው የሚያሳየን፣ ክርስቶስን ነው የሚያሳየን፣ መስቀሉ ነው የሚያሳየን። ያንን መልክ እንዴት ነው የምናገኘው የሚለው ነገር ያሳየናል ማለት ነው። ምንድን ነው ያልኩት? መጀመሪያ ማንነቱን፣ ሁለተኛ ኃጢአታችንን፣ ሶስተኛ ወንጌልን። እና የእግዚአብሔር ባህሪዎች ግን ቅድም እንዳልኩት በእኛ ማንነት የተመሰረተ አይደለም። እግዚአብሔር ዓለም ሳይፈጠር በፊት ይህንን ይዞ ነው የነበረው። በቃ አይቀያየርም፣ አይለዋወጥም። ስለዚህ በፍጥነት እንመልከተው። ትንሽ ደቂቃ ነው። እኔ 1 ሰዓት 2 ሰዓት አልይዛችሁ፣ ሁላችሁ እርቧችኋል አይደል? ግን በደንብ ማየት ፈልጋለሁ። አሁን የምንመለከተው የእግዚአብሔር ባህሪዎች 12 ናቸው። በፍጥነት እመለከታለሁ። በሁለት ነገር ነው divide የሚደረገው part ማለት ነው። እግዚአብሔር ባህሪዎች ስንመለከት አንደኛ communicable የሚባል ነው። ይሄም እንግዲህ የእኛ ቅድም የተናገርኩት ተካፋዮች ነን። ይህን attributes or ባህሪዎች ተካፋዮች ነን። ሁለተኛ ደግሞ uncommunicable የሚባል ወይ non communicable የሚባል ነው። እኛ የእግዚአብሔር ተካፋዮች ሳንሆን ሁለተኛው part ማለት ነው። እግዚአብሔር ለየት የሚያደርገው ምንድን ነው? እግዚአብሔር ሁሉም ቦታ መገኘት ይችላል። አሜን። ሁሉ ቻይ አምላክ ነው። ዘላለማዊ ነው። እነሱን አንመለከትም ጊዜ ስለማይኖረን። ጌታ ከፈቀደ ከመጣ ሌላ ጊዜ ደግሞ ይሄን አስተምራለሁ። ግን የመጀመሪያውን part ነው የምንመለከተው። እኛ ያለን ተካፋዮች ያለን እግዚአብሔርን እሱን ነው የምንመለከተው። የእግዚአብሔር ባህሪዎችን communicable የሚለውን ማለት ነው። እና እስቲ እንመልከተው እያንዳንዱ። የመጀመሪያው እንድናይ የፈለኩት እግዚአብሔር ቅዱስ ነው። እግዚአብሔር ምንድን ነው? ቅዱስ ነው። እግዚአብሔር ቃል ሲናገር አንደኛ ጴጥሮስ 1:16 እንደዚህ ይላል፣ እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ። ይሄ ቅዱሳን ማለት ደግሞ ከኃጢአት መለየት ማለት ነው። እግዚአብሔር ኃጢአት የለበትም። ክፉ ነገር አያውቅም፣ አያደርግም። እግዚአብሔር የተለየ ነው። መቀደስ ማለት መለየት ማለት ነው። እኛ ከዓለም መለየት ማለት ነው። ከኃጢአት፣ ከርኩሳት፣ ከሁሉ ነገር መለየት ማለት ነው። ዕንባቆም አንደኛ 13 ላይ እንደዚህ ዓይኖቹ ክፉን እንዳያዩ እጅግ ንጹሐን ናቸው። ከክፉ መራቅ የሚለው ማለት ነው። እዚህ የሚናገረው ምንድን ነው? ዓይኖቹ ክፉን እንዳያዩ እጅግ ንጹሐን ናቸው ይላል። እግዚአብሔር ንጹሕ አምላክ ነው። He's pure, sinless God ነው። ኃጢአት የለውም። እኛ ግን የወደቅነው በምክንያት በኃጢአት ምክንያት ነው አይደል? ኃጢአት ነው እንደዚህ ያደረገን። እግዚአብሔር ግን ምንም ነገር ኃጢአት የለም። ስለዚህ ይህን ስንመለከት ባህሪ እኛ ራሳችን እያየን እንዴት ነው የምንመላለሰው? በቅድስና የተመላለስን ነው ያለ ነው። ምክንያቱም ይህ ባህሪ በጌታ ያለን ሁሉ እንደዚህ እንድንመላለስ የሚፈልገው እግዚአብሔር በቅድስና በቤቱ ብቻ ሳይሆን በውጭ አኗኗራችን የተቀደሰ ነው ወይ? በስራችን ቦታ የተቀደሰ ነው የምንኖረው ወይ? ታማኞች ነን? እግዚአብሔር በሰጠን ነገር ታማኞች ነን ወይ? በቅድስና እየኖርን ነው ወይ? ስለዚህ ምን ማድረግ አለብን? ከክፉ መራቅ አለብን። መዝሙረ 1:1 እንደዚህ ይላል፣ በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞችም ወንበር የማይቀመጥ ሰው ብፁዓን ነው ይላል። በምን መንገድ የማይሄድ? በክፉዎች መንገድ የማይራመድ፣ በኃጢአተኞች መንገድ የማይቆም። እግዚአብሔር እንድንለይ ይፈልጋል። እግዚአብሔር revival እንዲመጣ ከፈለግን ሁልጊዜ ጸለያ revival revival መቀደስ ነው መጀመሪያ፣ ሌላ ነገር አይደለም። እንቀደስ፣ እንለይ ከጓደኛ፣ ከሌላ ነገር፣ በቃ ከእግዚአብሔር ነገር ላይ የሚጋጭ ነገር ካለ፣ ወደ ቅድስና እንዳንኖር የሚያደርገን ነገር ካለ መለየት። እግዚአብሔር ዛሬ የሚናገረው ተለዩ እያለን ነው። በቅድስና ኑሩ እያለን ነው። ሮሜ 12:1-2 ላይ እንዴት እንደምንቀደስ ይነግራል። እንግዲህ ወንድሞች ሆይ ሰውነታችሁን ቅዱሳንና እግዚአብሔር ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ምን አድርጉ? ሰውነታችሁን ቅዱሳንና እግዚአብሔር የሚያስደስተው ሕያው መስዋዕት አድርጉ። Worship is every day። በየቀኑ በየሰዓቱ ራሳችን መቀደስ አለብን። ለእሱ መኖር አለብን። እንደዚሁም ሮሜ 12:12፣ ብዙ ጥቅስ ነው የምሰጣችሁ፣ በፍጥነት ነው የማነበው። ያዙት፣ በጣም ይጠቅማችኋል። ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁ ሁሉ አድርጉ፣ ለመቀደስም ፈልጉ ይላል። ለምን? ለመቀደስ ፈልጉ። ያለ ቅድስና ማንም ጌታ ሊያይ አይችልም ይላል። ራሳችን ያታለልን ነው። በቅድስና ካልኖርን እዛ የምናይ ከመሰለን ያታለልን ነው ራሳችንን። ቅድስና ፈልጉ። ያለ ቅድስና ማንም ጌታ ማየት አይችልም ይላል። ስለዚህ አንደኛ ምንድን ነው የእግዚአብሔር ባህሪ? ቅድስና ነው።
ሁለተኛው ፍቅር ነው። እግዚአብሔር ጻፉት። ይሄንን ምንድን ነው? እግዚአብሔር ፍቅር ነው። ይሄ ፍቅር እኛ ከተወለድን በኋላ አይደለም የመጣው። ገና ዓለም ሳይፈጠር እግዚአብሔር ምንድነው? ፍቅር ነው። አይቀየርም። He is a loving God። በግሪከኛ ዋና ቋንቋ agape love ነው። የሚቀየር ፍቅር አይደለም። በማንነታችን የተመጣ ነገር አይደለም። ወይ ዛሬ ጥሩ ሰው ስለሆነ እግዚአብሔር ቤተክርስቲያን ስለመጣ ስላመለክ ነው አይደለም። የእግዚአብሔር ፍቅር ያለው በውስጣችን። እግዚአብሔር መልካም ነው። ዮሐንስ 3:16 እንዲሁ ዓለምን ወደደ ይለናል። እንዲሁ እኮ ነው የወደደን። ምክንያቱም ምኑ ነው? Nature ኡ ነው። ፍቅር ብቻ መስጠት የሚያውቀው፣ ሌላ ነገር አይሰጠንም። ፍቅር በቃ ከሱ ነው የሚፈሰው። ፍቅር ዛሬ የምትፈልጉ የአባት፣ የእናት፣ የእህት፣ የወንድም፣ የአክስት፣ የዘመድ ተጥላችሁ ይሆናል። ሰው ረስቷችሁ ይሆናል። እግዚአብሔር ግን ይላል አልረሳችሁም አለ። እናት ልጇ የምትረሳ እኔ አልረሳችሁም ይላል። እግዚአብሔር ፍቅር አምላክ ነው። ወደ እሱ ተጠጉ። እንደዚህ የሚፈሰው ወደ እሱ አትጠብቁ። የሰው ፍቅር temporary ነው። እንዳደረጋችሁለት ነው፣ እንደሰጣችሁት ነው፣ እንደሰራችሁለት ነው። የእግዚአብሔር ፍቅር ግን ዘላለማዊ ነው፣ የሚፈስ ነው፣ ከውስጥ ነው የሚፈልሰው። በቃ አጠገቡ ስትሆኑ እንደዛ የሚፈሰው ፍቅሩ ደስ ይላል። አሜን። እና እኛም እንደዛው የተጠራ ነው ለፍቅር ሌሎች እንድናሳይ ነው። እርስ በርሳችሁ ብትዋደዱ አለ ክርስቶስ። ከአጠገባችሁ ያለው ሰው ብትዋደዱ እሱ ነው የሚበልጠው። በልሳን እኔ ይቅርታ አድርጎልኝ፣ እኔ በመንፈስ ቅዱስ በጣም አምናለሁ፣ በልሳን እናገር ሁሉ ነገር ግን አንደኛው የሚበልጠው ግን ፍቅር ነው። ከአጠገባችን ያለው ፍቅር ከሌለ ምን ያደርግልናል? ሌላው ነገር ፍቅር ያብዛልን። አሜን። ፓስተር ፍቅር ያብዛልን። ለዚህ ቤተክርስቲያን ያስፈልጋል ፍቅር። ሰው እኮ ተጎድቶ ነው የሚመጣው church፣ ፍቅር ፈልጎ ነው። ያ ፍቅር ግን የሚፈለገው ከሰው ሳይሆን ከእግዚአብሔር ነው። ለምን እንደዚህ እንደምናገር አላውቅም፣ ግን ፍቅር የምትፈልጉ ሰዎች አላችሁ። ከሰው የምትፈልጉ ከዚ ወደ እግዚአብሔር ሂዱ። እግዚአብሔር ይወዳችኋል። እኔ በጌታ ቤት ነው ያደግኩት። ጌታ ይመስገን። እንደዚህ እንደናንተ ተይዤ ነው ያደግኩት። ነገር ግን የእግዚአብሔር ፍቅር ሲሰበክ ሰማለሁ። እግዚአብሔር ይወዳችኋል ሲባል ሰምቻለሁ ቤተክርስቲያን ሳድግ። ግን አንድ ቀን ነው እግዚአብሔር በቃ ፍቅሩ ውርውር አድርጎ በልቤ ሲከተው በቃ ይለያል አልኩኝ። ከአባትነት ፍቅር ይለያል ለካ፣ ከእናትነት ፍቅር ይለያል። እግዚአብሔር ይንካችሁ፣ መንፈስ ቅዱስ ይንካችሁ፣ በፍቅሩ ይሙላችሁ። በጣም ደስ ይላል። ቀጥሎ የሰው ፍቅር አትመኙ። የእናት አባት ይለያል ለካ እግዚአብሔር እንደዚህ ነው ትላላችሁ። እግዚአብሔር ፍቅር ነው። ክርስቶስ ሊፈትኑት መጥተው አስተማሪዎቹ ሰዱስ ምን አሉት? የየትኛው law ሕግ ይበልጣል አሉት። ምንድን ያላቸው? ሁለት ነው አላቸው አይደል? አንደኛው እግዚአብሔር በፍጹም ልብ በፍጹም ሀሳብ ውደድ፣ ሁለተኛው ግን ባልንጀራህን ውደድ አለው። ይህ ሁሉ ይጠቃለላል። እግዚአብሔር ከወደድን እግዚአብሔር እንፈራለን፣ እግዚአብሔርን በቅድስና እንኖራለን ማለት ነው። ህይወታችን ሲቀየር እናያለን። ሁለተኛው ግን ባልንጀራህን ውደድ። ይሄ ነው የሚያጠቃልለው። ለመሰላችሁ እንደዚህ ያለው 10ሩን ትእዛዝ ብትመለከቱት ግማሹ ስለ እግዚአብሔር ነው የሚናገረው፣ እግዚአብሔር ውደድ፣ ሌላ አምላክ አታምልክ፣ አምስቱ ማለት ነው። ሌላ አምስቱ ደግሞ ስለ ባልንጀራ ነው የሚናገረው፣ አታመንዝር፣ አትግደል፣ አትመቀኝ፣ የሌላው ነገር አትመኝ አይደል? ስለዚህ እነዛ ሁለቱን ባልንጀራችን ከወደድን እግዚአብሔር ትእዛዝ መጠበቅ በጣም ቀላል ነው፣ እንፈጽመዋለን በፍቅር የተነሳ ማለት ነው። ስለዚህ እግዚአብሔር ምንድን ነው? ፍቅር ነው። እኛም እንደዛ እንድንመላለስ ነው የሚፈልገው። ጥላቻ እንድናስወግድ ይፈልጋል። በዘርነት የሚመጣ ነገር ሰው የሚያጣላ especially ቤተ ክርስቲያን ውስጥ፣ በውጭ እግዚአብሔር እኮ ተፈርዶባቸው አይደለም። እኛ ውጭ አይደለም የምንመለከተው፣ በውስጥ እርስ በርሳችን ያለውን ነገር እናስወግድ። ፍቅር፣ እግዚአብሔር ፍቅር እንደሆነ ፍቅር ማሳየት። ካጠገባችሁ የተቀመጠው ሰው አትናቁ። ነገ ምን እንደሚሆን አታውቁም። ያ ሰው ነገ እሱ ይሆናል ፕሬዚዳንት የሚሆነው አታውቁም። እግዚአብሔር እንዴት እንደሚቀባ አታውቁም። ዳዊት እኮ ጠባቂ ነበረ፣ የበግ ጠባቂ ነበረ። ሳሙኤል ሄዶ ሊቀባው ሲል ያው አባቱ ራሱ አልጠራውም። ግን ማን ነው ንጉሥ ሆኖ እስከዛ ድረስ የሚወራለት? ንጉሥ ዳዊት ነው። በፍቅር መመላለስ፣ መልካምን ነገር ማድረግ፣ መዝራት፣ ሰው የዘራውን ነው የሚያጭደውና። በፍጥነት ልሂድ። ሶስተኛው የጻፋችሁ ነው፣ የጻፋችሁ ነው ብዬ አምናለሁኝ። Note እየወሰዳችሁ ነው። እግዚአብሔር እውነተኛ አምላክ ነው። He's truthful።
እንደ ሰው የሚዋሽ አምላክ አይደለም። እንደዚህ እንደዚህ የሚል አይደለም። ዛሬ ነግሯችሁ እግዚአብሔር አደርጋለሁ ያለውን ያደርጋል። ቃል ላከ ፈወሰ ነው የሚለው። አሜን። እኛ ምንድን ነው የእኛ ስራ? መቀበል ማመን ብቻ ነው የምንፈልገው። እግዚአብሔር ወደዚህ ወደዛ አይልም። እውነተኛ አምላክ ነው። ይሄ ደግሞ እውነተኛ የምናገኘው ከየት ነው? ከእግዚአብሔር ቃል ብቻ ነው። ከዓለም ልናገኘው አንችልም። ምክንያቱም ሁሉ ነገር የሚፈሰው የሚፈልቀው ከእግዚአብሔር ቃል ነው። ሕግ እኮ የመጣው ከእግዚአብሔር ቃል ነው። የሙሴ ሕግ እኮ ነው እዚህ ድረስ አሁንም ሰው የሚጠቀመው ያለ አይደል እንዴ? በሰላም ሰው እንዲኖር ምን አደረገ እግዚአብሔር? ሕግ ሰጠ። ሰው በአሁኑ ሰዓት ሕግ ሲያወጣ ምን ሲል ከራሱ የተነሳ feeling ነው የሚራመደው። እግዚአብሔር ግን እውነተኛ absolute truth ነው። He is the absolute truth። ፍጹም እውነተኛ አምላክ ነው። እውነት ከፈለግን ወደ እሱ ነው መሄድ ያለብን። ከቃሉ ነው የሚመጣው፣ ከመጽሐፍ ቅዱስ ነው። Exodus ዘጸአት ምዕራፍ 23 እስቲ አብረን እንመልከተው። ምዕራፍ 13 ከ1 እስከ 7 ያለውን ነው ማንበብ የምፈልገው። እንደዚህ ይላል፣ የሐሰት ወሬ አትንዛ፣ ተንኮል ያለበትን ምስክርነት በመስጠት ክፉውን ሰው አታግዝ ይላል። ክፉ በማድረግ ብዙዎቹን አትከተል። በሕግ ፊት ምስክርነት ስትሰጥ ከብዙዎች ጋር ተባብረህ ፍትሕ አታጣጥም። በዳኝነት ጊዜ ለድሆው አታዳላ። የጠላት በሬ ወይም አህያ ሲበዛ ብታገኘው ወደ እርሱ መልሰው። የሚጠላህ ሰው አህያ ጭነት ከብዶት ወድቆ ብታየው እርዳው እንጂ ትተህ አትሂድ ይላል። ይቀጥላል እንደዚህ እያለ እውነት መናገር፣ በሐሴት አለመስከር። ለምን እንደምናገረው አላውቅም። እግዚአብሔር አንድ ነገር ሊያደርግ ነው። ወደ እውነት ሊያስገባን ነው። ክርስቶስ ሲናገር እኔ ምን አለ? እውነት ነኝ አለ። አሜን። እኔ እውነት፣ መንገድ፣ ሕይወት ነኝ አለ። እኛም እንደዛ እንድንኖር የተጠራ ነው። በእውነት መንገድ እንድንሄድ ነው የተጠራ ነው። አኗኗራችን ጌታ ሊቀይረው by the way ይሄን ነገር ማድረግ ስንጀምር መባረክ እንጀምራለን። የአንዳንዶቻችን በረከት የተያዘው በዛ ምክንያት ነው። እኛ ሰው የምናታልል እግዚአብሔር እያታለልን ያለ ነው። ነገሮቻችን እንዲስተካከል ከፈለግን፣ እግዚአብሔር እንዲባርከን ከፈለግን በእውነት መንገድ መራመድ ነው። ሰው ምን ይለኝ አይደለም። አንዳንድ ጊዜ መከራ እናልፋለን። እውነት እኮ ጌታ ክርስቶስ ስለተናገረ የሰቀሉት አይደል እንዴ? ግን እኛ እግዚአብሔር መታዘዝ ስንጀምር እየተባረክን እንሄዳለን። ዛሬ አንድ ሰው በረከት ይለቀቃል። በእውነት መንገድ ሂዱ። በስራችሁ ታማኝ ሁኑ። በኑሯችሁ ታማኝ ሁኑ። ስትሰጡ ታማኝ ሁኑ። በሁሉ ነገር ሰው የፈለገውን ያድርግ። ካጠገባችሁ ያለው ሰው አትመልከቱ። አንዳንዱ በክፉ ከሆነ ሀብታም ሊሆን ይችላል። የወጣ ነገር ሁሉ ጊዜ ይወርዳል። ግን እውነት መስመር የያዘ ግን መቼም አይነቃነቅም። እዚያ ወደ ከፍታ ነው። እሱ ታምኖ ያፈረ ሰው ስለሌለ ነው። እና እግዚአብሔር በእውነት መንገድ እንድንራመድ ይፈልጋል። ያ እውነት ከፈለግን ደግሞ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ስናነብ አይዋሸንም። ማንነታችን ነው የሚነግረን። It's a mirror፣ መስታወት ነው። ቆሻሻ ከሆነ ቆሻሻ አውልቁ ይለናል። በቅድስና ማንመላለስ ከሆነ ተቀደስ ይልሃል። ሰው ግን የምትፈልጉትን ነው የሚነግራችሁ። እንግዲህ ባል ወይ ሚስት ካላችሁ ሚስት ሁሉ ጊዜ ትጠይቃለች፣ እንዴት ነው ትላችኋላችሁ አይደል? ባል ከሆነ ጥሩ ነው ሊዋሽ ይችላል አለ። ግን እግዚአብሔር ቃል ግን አይዋሽም። እንደ mirror ነው ይነግራችኋል። እንደዚህ ነው የሚያሳያችሁ። ሙሴ በእሳት ቁጥቋጦ ውስጥ ነው burning bush ሲመጣ ምንድን ነው ያለው? ጫማህን አውልቅ አለው መጀመሪያ። እግዚአብሔር ጫማችን አውልቅ ይላል። ማንነታችን ነው የሚናገረን። በቅድስና እንድንኖር ስለ ትንቢት ብዙ መናገር ለምን እንደምናገርም ይህንም አላውቅም። እግዚአብሔር ውስጥ እግዚአብሔር መንፈስ በጣም ይሰማኛል በውስጤ። ትንቢት የሚባለውን ነገር አንዳንዶቻችን ኑሯችን በትንቢት ነው የምንኖረው። የያዝነው ቃል ትንቢቱን ይዘን ነው የምንኖረው። ቃሉን ረስተነዋል፣ እውነቱን ረስተነዋል። ወደ እግዚአብሔር ቃል እንመለስ ይላል እግዚአብሔር። ተመለሱ ይላል። ወደ ቃሉ አንብቡት፣ ቃሉ ተጠሙ ለቃሉ። ትንቢት እኮ እውነት መሆኑን የምናውቀው እኮ ሲሆን ነው፣ ሲነገራችሁ አይደለም። አታውቁም መቼ እንደሚሆን፣ ላይሆንም ይችላል። ለዛ ነው መርምሩ የሚለው። የእግዚአብሔር ቃል ግን እውነት ነው፣ ዘላለማዊ ነው። ትባረካላችሁ ካለ ትባረካላችሁ፣ ትንቢት አያስፈልገውም። ትፈወሳላችሁ።
ካለ ትፈወሳላችሁ። ዛሬ እግዚአብሔር ሰውን ይዳስሳል። በእውነት እውነት ታውቃላችሁ፣ እውነት ምን ያደርጋችኋል? አርነት ያወጣችኋል ይላል። ስንተኛ ቁጥር ላይ? አራተኛው ላይ። ሌላ ደግሞ እግዚአብሔር ምሕረተኛ አምላክ ነው። እግዚአብሔር ምንድን ነው? ምሕረተኛ አምላክ ነው። መዝሙረ ዳዊት 103 ላይ እግዚአብሔር መሐሪና ይቅር ባይ ነው፣ ለቁጣም የዘገየ የፍቅርም የበዛው ነው ይላል። ምንድነው? ምሕረተኛ አምላክ ነው። He's merciful God. He's gracious. ለዛ ነው በመስቀሉ ላይ የቆሰለው የፈሰሰው። ወደ እሱ ስንሄድ ይቅር ይለናል። ሰው ይቅር ባይለን እግዚአብሔር ይቅር ባይ ነው፣ አባት ነው። ስለዚህ ዛሬ አንዳንዶቻችን ራሳችን የከሰስን ያለን ያደረግነው ነገር ይህ ማነው ሰው ይቅር አይለኝም፣ ራሳችን የተደበቀው እግዚአብሔር ያያል። ከኋላ ያዝነው ነገር እግዚአብሔር ያያል። የተደበቀው ነገር እግዚአብሔር ያያል። ወደ እሱ ብንሄድ ግን እግዚአብሔር ምን ይላል? ይቅር ይለናል። አንዴ እግዚአብሔር ይቅር ካላችሁ፣ ይቅር ብላችሁ ከጸለያችሁ ይቅር ይላችኋል። መመላለስ አያስፈልግም። እግዚአብሔር ይቅር አምላክ ነው። እሱ ብቻ ነው የሚያውቀው። ማቴዎስ 6:14 ላይ እንደዚህ ይለናል፣ የበደላችሁን ይቅር ባትሉ የሰማይ አባታችሁ ደግሞ ይቅር አይላችሁም ይለናል። እኛም ይቅር እንድንል ተጠርተናል። አጠገባችን ያለውን ሰው፣ የበደለን ሰው ይቅር አልልም ያላችሁት ሰው ይቅር በሉት። አለዚያ እግዚአብሔር አምላካችን አይልም፣ ይቅር አይለንም። አምልኳችን፣ ጸሎታችን ይያዛል። በዛ ምትፈታ ነፍስ አለች ዛሬ። አሜን። ነፃ ሆና በቃ free ሆና የምትወጣ ነፍስ አለች ዛሬ። በቃ እንደዚህ ተኝታ ማታቅ ትተኛለች። አንዳንዶቻችን መተኛት አቅቶናል። ሰው ስለበደለ ይዘናል። እናት አባት አጠገባቸው እንዴት እንደዛ ያደርጋሉ ብለን የያዝን ሰዎች አለን። ይቅር በሉ፣ ራሳችሁን የጎዳችሁ ነው። ዶክተሮች ሲናገሩ ብዙ ጊዜ እንደዚህ አይነት ነገር psychiatrist ኦች በሏቸው ህመም የሚመጣው፣ አብዛኞቹ ህመም እንኳን የሚመጣው ከዛ ነው። ሰው ይቅር አለማለት ነው። መንፈሳዊ ነው። አንዳንድ ነገሮች ሁሉ ነገር ስጋ አይደለም፣ መንፈሳዊ ነው። የምትፈወስ ነፍስ አለች። በስጋ የምትፈወስ አለች፣ በመንፈስ የምትፈወስ ሰዎች አላችሁ። ይቅር በሉ። ምክንያቱም እግዚአብሔር ምሕረታዊ አባት፣ አባታችሁ ይቅር ካላችሁ ስንት ነገር በድለነዋል እግዚአብሔር፣ ነገር ግን ይቅር ብሎናል። ስለዚህ እኛም ያን ነገር ለሌላው ማሳየት አለብን። ክርስቶስን እንደ አዳኝ ስንቀበል ያን እኮ የተቀበለው ተመለሰልን። ያ ነገር እንድንኖረው የሚፈልገው እግዚአብሔር በምህረት እንድንመላለስ የሚፈልገው። ሌላው ደግሞ እግዚአብሔር ታጋሽ፣ He's patient አምላክ ነው። ታጋሽ አምላክ ነው፣ የሚታገሰን ነው። ሁለተኛ ጴጥሮስ 3:9 ላይ እንደዚህ ይላል፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ ግን አይዘገይም ይላል። አንዳንዱ የዘገየ ይመስለናል። የእግዚአብሔር ቃል መቼ ነው የሚሆነው እንላለን። መቼ ነው ይሄ ነገር የሚከናወነው? መቼ ነው የማገለግለው? መቼ ነው የማወጣው? መቼ ነው ጌታ የተናገረኝ ነገር ማድረገው? መቼ ነው የሚሆነው? የእግዚአብሔር ቃል ግን አይዘገይም፣ አይቸኩልም፣ አይሮጥም፣ አይዘገይም። ወደኋላ አይልም። እኛ ነን የምንሄደው። አንዳንድ ጊዜ እኛ እግዚአብሔር ነገር እያበላሽን ያለ ነው። እግዚአብሔር ጠብቆ ካላችሁ ጠብቁት። እግዚአብሔር ታማኝ አምላክ ነው፣ ይደርሳል። ታውቃላችሁ ሁላችሁ የአብርሃምና የሳራን ታሪክ እንዴት እንደሆኑ። እግዚአብሔር በቃ አንድ ልጅ ይባርካችኋል፣ ዘራችሁን አበዛለሁ አለ። እንደ አሸዋ ቁጥር የሚበዛላችሁ። እኛን እኮ ነው የሚያመለክተው። እነሱ ግን ለማየት አቃታት። እሷ ቸኮለች። መቼ ነው? እድሜ አልፏል፣ አርጅቻለሁኝ። ያገባችሁ ታገባላችሁ። አሜን። ምንጸልይ እድሜ doesn't matter እድሜ። ዛሬ የምንፈልገው ከሰው እንድንወጣ ነው የምንፈልገው። እኛ ሉታ ነገር አለን አበሾች። እዛ ይመስገን እዛ ስላሉ ብዙ እለቷ የለም። እዛ ባለውበት ሀገር በቃ ነፃ ነን። አሜን። ግን አንዳንዶች ተይዘናል፣ መነቃነቅ አቅቶናል በሰው ምክንያት። ሰው ምን ይለኛል፣ በእድሜም እንኳን ልጅ አልወለድኩም ብሎ ራሱ ቸኩሎ የሚገባ ሰው አለ፣ የሚወልድ ሰው አለ። ስንትና ስንት ውስጥ የሚገባ ነገር አለ። Culture የሚባል ነገር እንውጣ። በክርስቶስ ሁላችን ነፃ ነን። በክርስቶስ ስንኖር እኮ በቃ ነፃ ነን። ዓለም culture አይዘንም፣ እንወጣለን። በጥሰን ነው የምንወጣው። ሰው ምን ይለኛል አይደለም፣ እግዚአብሔር ምን ይለኛል ነው። ጠብቆ ካለ ጠብቆ። እነ ሳራ ምን አደረገች? እና አጋር ሂድና እሷ ጋር ሁን አለችው። ባሏን እኮ የሰጠችው ልጅ ለመውለድ። ያው ዛሬ ምንድን ነው በአሁን ሰው war አለ አይደል? ዛሬ news ከሰማችሁ እስራኤልና የተጣሉ ነው። እዛ በሁለቱ መካከል ጥል መጣ። ግን አንድ ቀን እግዚአብሔር ደረሰላት። ልክ እንዳለው ይኸውላችሁ እግዚአብሔር አይለዋወጥም። እንደዛ ብታረግም ምን አለ? እኔ ታማኝ አምላክ ነኝ አለ። ቃሉ የሚያከብር አምላክ ነው። እኛ ባረግነው አይቀየርም እግዚአብሔር። እሷ እንደዛ ስላደረገች እግዚአብሔር ነው በቃ።
ያው ልጅ ሰጥቷቸዋል፣ በቃ ብሎ ጸጥ አላለም። መጣ አንድ ቀን ሳታስበው 92 ዓመቷ ሆኖ ሰው ምን ይለኛል፣ በቃ ከአሁን ወዲህ እኔ አልወልድም ብላ ጸጥ ባለች ቁጥር፣ አንዳንድ ጊዜ እግዚአብሔር ጸጥ ነው የሚያሰኘን፣ እንድንጠብቀው ነው፣ እንድንታገስ፣ እንድንለምድ ማለት ነው፣ እንድንማር መታገስ። እና ጸጥ ስትል በዛን ጊዜ ከቸፍ ያለው እግዚአብሔር። ዛሬ ጸጥ ስትል ለጌታ ስትለቁለት ነገሮቻቸው የተሰራ ይመጣል። ዛሬ በእጃችሁ የያዛችሁት ምንድን ነው? መታገስ ያቃታችሁ ምንድን ነው? በራሳችን የምናደርጋቸው ነገሮች፣ በገንዘብ ነገሮች እየሰራን ያለን ሰዎች ልቀቁለት ለእግዚአብሔር። ለምን ገንዘባችሁ ታቃጥላላችሁ? ለምን እንቸኩላለን? እግዚአብሔር ታምናችሁ ጸጥ ማረፍ አይሻልም? በሰላም መተኛቱ አይሻልም? ዛሬ እግዚአብሔር እረፍት ይሰጣችኋል። እረፍት ይሰጣችኋል። እረፉ፣ እኔ አምላክ እንደሆንኩ እወቁ ይላል። እግዚአብሔር እንወቀው። እኛ እኮ የምናመልከው አምላክ ተራ አምላክ አይደለም። ሰማይና ምድር በቃሉ የፈጠረ ነው። በአሁኑ ሰዓት ችግራችሁ ሁሉ በቃሉ ማጥፋት ይችላል፣ ግን አላደረገውም። ለምን? እንድንታገሰው ስለሚፈልግ ነው። ማንነቱ እንድናውቅ ነው። በመከራ ውስጥ ያሳልፈናል። ለምን? እግዚአብሔር እንዴት ታውቃላችሁ ሰጪ እንደሆነ በመከራ ውስጥ ካላለፋችሁ፣ ካላወጣችሁ፣ ከእሳቱ ካላወጣችሁ እግዚአብሔር ማንነቱ እንዴት ነው የምንረዳው? ስለዚህ ምን ያደርጋል? ጸጥ ይላል፣ ያሳልፈናል፣ እንድንታገሰው፣ ፍቅሩ እንድንማር። አሜን። ጸጥ ስንለቅለት እግዚአብሔር ምን ማድረግ ይጀምራል? መስራት ይጀምራል። ምሳሌ 14:29 ይላል፣ ታጋሽ ሰው ትልቅ ማስተዋል አለው። ማን? ታጋሽ ሰው ትልቅ ማስተዋል አለው። አይገርምም? ይሄ ራሱ መታገስ ማስተዋል ማለት ነው። እግዚአብሔር ማስተዋሉን ይስጠን። ሌላው ደግሞ የምንታገሰው በምንድን ነው? ጥሩ ነገር በማድረግ ነው። ገላትያንስ 6:9 ላይ አላነባውም ይለናል፣ ግን እዛ ላይ የሚናገረው ሀሳቡ ምንድን ነው? ጥሩን በማድረግ እንታገስ፣ መልካምን በመስራት እንታገስ። ሰው ባይባርከንም it's okay። እኛ የምናደርገው ለሰው አይደለም፣ ለእግዚአብሔር ነው የምናደርገው። ጥሩ መልካም ነገር ሰርተን ሰርተን ለምን እንደዚህ አደረጉ፣ ለምን አያዩኝም፣ ለምን እንደዚህ ያደረጉ የምንል ሰዎች አለን። እግዚአብሔር ይላል በመልካምነታችሁ በስራችሁ ታገሱ ይላል። አንድ ቀን የዘራነው እናጭዳለን፣ ይመጣል ያ ቀን። በመከራ ጊዜ እኛም እናጭደዋለን ያን ነገር። ለሰው የሰራነው ሳይሆን ለእግዚአብሔር የዘራነው ነገር ይታጫል፣ ያድጋል። ስንፈልገው እግዚአብሔር ይደርስልናል። አሜን። ሌላ ደግሞ ሮሜ 12:2 ላይ ደግሞ በመከራ መታገስ፣ በመከራ ስናልፍ፣ ፈተና ነው መከራ። በመከራ ስናልፍ እንታገሰው፣ ለእግዚአብሔር ታማኝ ሰዎች እንሆንለት። በምንም አይነት መከራ ውስጥ በትንሽ ሁሉም የተለያየ መከራ ነው የሚያልፈው። ከአጠገባቸው የተቀመጠ ሰው ሁሉም አልፎበታል። ከበደኝ የምትሉትን ነገር ታገሱ። ለእግዚአብሔር ሁሉ ነገራችሁን ጣሉ፣ አትቸኩሉ። እግዚአብሔር ታማኝ አምላክ ነው። አሜን። እሺ፣ በፍጥነት ልሂድ። የሚቀጥለው ደግሞ ታማኝ ስለ ታማኝነት ነው ማለት ፈልገው። እግዚአብሔር ታማኝ ነው። እግዚአብሔር ምንድን ነው? እስቲ በሉ ታማኝ። አሜን። እግዚአብሔር ያለውን ነገር ሁሉ ጊዜ ይፈጽማል። የተናገራችሁን ነገር የተናገረውን ቃል ሁሉ ይፈጽማል። ኢሳይያስ 55:11 ላይ እንደዚህ ከአፍ የሚወጣው ቃል እንዲሁ ይሆናል ይላል። የሚሻውን ያደርጋል፣ የላኩትንም ምን ያደርጋል? ይፈጽማል እንጂ ወደ እኔ በከንቱ ምን አይመለስም። እዛ የላከው ነገር እየሰራ ነው። አሁን ባታዩትም እየሰራ ነው። ቃሉ እየሰራ ነው። አይመለስም ወደ እሱ። ቃል ላከ፣ ምን አደረገ? ፈወሳቸው። እግዚአብሔር የላከውን ቃል ይሰራል፣ ሳይሰራ አይመለስም። ዛሬ ጌታ የተናገራችሁ ምንድን ነው? ያ ቃል ምንድን ነው? አስታውሳችሁ እስቲ አስታውሱ። ይሰራል ባይመስለንም እግዚአብሔር፣ ምክንያቱም እግዚአብሔር ታማኝ ነው። ሰማይና ምድር ያልፋሉ፣ ነገር ግን ምን ያህል ቃሉ አያልፍም ይላል እግዚአብሔር ቃል። እግዚአብሔር በሁሉ ነገር ታማኝ ነው። በስራው ታማኝ ነው። አንድ ነገር መናገር እፈልጋለሁ። አንዳንድ ጊዜ በምናልፍበት መከራ ስናልፍ፣ በተለያየ ነገር ስናልፍ እግዚአብሔር ታማኝ ሆኖ አይታየንም። አንዳንድ ነገሮች ምን መሰላችሁ? በጉልበታችን ማሳለፍ ያለብን ነገሮች አሉ። በጸሎት የምናሳልፋቸው ነገሮች አሉ። እኔ ሁሉ ጊዜ በጉልበቴ ነው በር ማስከፍተው። ሰውን አልለምንም። እንበረክኬ እጸልያለሁ። እግዚአብሔር ታያለህ ነው የምለው። ማድረግ ያለብኝ ነገር ምን አደርጋለሁ? አደርጋለሁ እንደ እግዚአብሔር ሰው። ሌላውን ግን ምን አደርጋለሁ? ለእግዚአብሔር እሰጠዋለሁ።
እግዚአብሔር ጉልበታችሁን ያድስላችሁ። አሜን። Wow! አሁንም ይናገረኛል ጌታ፣ ይሄን ቤት የጸሎት ቤት አደርገዋለሁ ይላል። ጉልበታችሁን ይዳስሳል። Wow፣ በጣም ደስ ይላል። እና እግዚአብሔር ታማኝ አምላክ ነው። ሁለተኛ ጢሞቴዎስ 2:13 ላይ ታማኞች ሆነን ባንገኝ እርሱ ታማኝ እንደሆነ ይሆናል ይላል፣ ይኖራል። እኛ እንኳን ታማኝ ባንሆን እሱ ታማኝ ነው። ቅድም እንደ ሳራና እንደ አብርሃም ታሪክ እኛ ታማኝ የሚሆነው እግዚአብሔር አይቀያየርም። ታማኝ አምላክ ነው። የተናገረው የሚፈጽም አምላክ ነው። በትንሹ የታመነ ደግሞ በትልቁ ይሾማል። ሉቃስ 16:10 ላይ። እግዚአብሔር በሰጠን ነገር ታማኞች ነን ወይ? ወደ ራሳችን መልሳችሁ። እግዚአብሔር ታማኝ ከሆነ እኛም ታማኞች ነው የምንፈልገው። በእጃችሁ የያዘው ምንድን ነው? ሙሴን አለው፣ በእጅ የያዝከው ምንድን ነው አለው። ምንም አልጠየቀውም። የሀብታም ልጅ እኮ ነው፣ ንጉስ ልጅ ነው። እሱ ማለት በእጅ የያዘው በዛ ጊዜ ምን ነበረ ታስታውሳላችሁ? በትር ነበር የያዘው። በእጁ ያለውን ነው የሰራው እግዚአብሔር። ዛሬ እግዚአብሔር በእጃችሁ የያዘው ነገር multiply ሊያደርግ ይፈልጋል። በእጃችሁ የያዛችሁት ነገር ምንድን ነው? እሱን ነው የሚፈልገው እግዚአብሔር። እግዚአብሔር ባለኝ ነገር ተጠቀምብኝ በሉት። ይህን ያለኝ ብለው ስጡት። እችን እንኳን ባለችን ነገር እግዚአብሔር አንተ ስራ፣ ባለችን ገንዘብ ባንክ ውስጥ ባለች ያው እግዚአብሔር ለአንተ ሰጥቻለሁ፣ አንተ ስራ። በሁሉ ነገር ባለን ነገር እሱን ነው እግዚአብሔር የሚፈልገው። በትንሹ የተሾመ ነው የታመነ ነው በትልቁ የሚሾመው። በትልቁ የታመነ አይደለም። አንዱ ፓስተር ሲናገር አንዱ man remember he came to his pastor and asked him፣ ምን አለው? ትንሽ ስራ እያለው በወር 500 እያገኘ መባ ለመስጠት በጣም ቀላኝ ነበር አለ። 10% ስንት ናት? 500 በጣም ቀላል ናት አይደል? እና በጣም ይቀላኝ ነበረ እና ሁልጊዜ ይሄድና ፓስተር ጸልይልኝ ስራ እንዳገኝ ይለው ነበረ። Please ጸልይልኝ፣ በቃ መኖር አቃተኝ እፈልጋለሁ። እግዚአብሔር ጸለየ፣ ታማኝነቱን አይቶ ነው ጸለየለት። ጌታ ሾመው፣ ትልቅ ቦታ position ያዘው። እውነተኛ ታሪክ ነው ይሄ። ትልቅ ቦታ ሚሊዮኔር ሆነ ሰውየው። እና አንድ ቀን ወደ ፓስተር መጣና ፓስተር አለው፣ እስቲ ጸልይልኝ፣ አሁን እግዚአብሔር ባርኮኝ ሚሊዮኔር ሆኜ 500 እያለ በጣም ቀለኝ ነበር ለመስጠት አለ። ሚሊዮኔር ሆኜ ግን አቃተኛል። ለምን መሰላችሁ? ሚሊዮኔር 10% ስንት ነው? ስንት ነው? ካወቃችሁ maths የምትችሉ ካላችሁ እና አቃተኝ አለው። እና ምን አደረገ ፓስተሩ? እሺ አለና እጁን ጻለና ጌታ ሆይ ለአንተ ታማኝነት መሆን አቃተውና መልሶ ወደ ድሮ ስራ በታማኝነት እንዲኖር አለ። አንዳንዶቻችን እንደዛ እንጸልያለን። ጌታ ሆይ ሾመኝ፣ እግዚአብሔር አውጣኝ። ስንቶቻችን ready ነን ለዛ responsibility? ለሚሰጠን ነገር ታማኝ እንሆናለን ወይ? እንቆማለን ወይ? ወይ ጸጥ ብለን የምንጸልየው? እግዚአብሔር እኮ ትልቁ ሲሾመን እኮ responsibility ያለን። ይህ የከበደ ነው የሚሄደው ነገሩ፣ የቀለለ አይደለም የሚሄደው። እንደዛ ይመስል ሰዎች አለን። ገንዘብ ሲኖረን ቀላል life ይመስል አይደለም። እንደዛ አይደለም። ጌታ የሌለበት ነገር ቀላል አይደለም። ጌታ ግን ስንታመነው፣ ጌታ ሲኖር ግን ይቀላል ነገሮች። እግዚአብሔር ሊባርከን ይፈልጋል። አንዳንዶቻ ready አይደለንም። ጌታ ያውቃል። እንጠፋለን ከጌታ ቤት ጌታ ከሰጠን ያን ነገር ለእኛ ብለው ጸጥ የሚለው አይ ገና ready አይደሉም፣ አልተዘጋጁም ይላል። እና ስንቶቻችን ነን ዝግጁ በረከት ለመቀበል ለእሱ ታማኝ መሆኑ? እሱ ነው የሚፈልገው እግዚአብሔር እንጂ አቅቶት አይደለም መስጠት። ይችላል፣ መባረክ ይችላል። እግዚአብሔር ሲባርክ በጣም ደስ ይላል። ቸር አምላክ ነው። አሜን። እግዚአብሔር ቸር አምላክ ነው። ወደዛ ሊሄድ እግዚአብሔር ሌላኛው ባህሪው ቸር አምላክ ነው። ሁሉን ነገር የጠየቅነው ነገር የሚሰጠን አምላክ ነው። በስሜ ብትጠይቁ ብትለምኑ አደርግላችኋለሁ አለ። የጠየቅነው ነገር እናድርግ። አሜን። ወደ እሱ እንሂድ ማለት ነው። እግዚአብሔር ስንጠይቀው ያደርግልናል። ምክንያቱም እሱ ቸር አምላክ ነው። ምሳሌ 34:8 ላይ እንደዛ እግዚአብሔር ቸር መሆኑን ቀምሳችሁ እዩት ይላል። ቸር መሆኑን የምናውቀው ስንቀምሰው ነው፣ ስንጠይቀው ነው የምናውቀው። አንዳንድ ጊዜ ምን እንላለን ስንጸልይ፣ ከኔ ጋር ናችሁ አይደል? አሜን። ስንጸልይ ምን እንላለን? በቃ አይ እንላለን፣ እግዚአብሔር አላስቸግረው የምንል ሰዎች አለን። አስቸግሩ ደስ ይለዋል እግዚአብሔር። እንደሱ አይደለም። ሰው ሊሰለቸው ይችላል። በቃ እጭ ይላችሁ ይችላል። ለምን አስገበሬ የምትመጡት ይላችሁ ይሆናል። እግዚአብሔር ግን ኑ ነው የሚላችሁ ይፈልጋል። ለምን መሰላችሁ? Fellowship ነው የፈለገው። በእሱ ላይ depend እንደምታደርጉ፣ በእሱ ላይ እንደምታመኑ እንድታውቁ ስለሚፈልግ ነው። የምድር አባታችሁ ክፉ ሆኖ እንኳ የጠየቃችሁ ካደረገ የሰማይ አባታችሁ እንዴት አያደርግላችሁም አለ ክርስቶስ። ምድራዊ አባታችሁ ከመገባችሁ ዛሬ አይመግበንም? አይባርካንም? ከኔ ጋር ናችሁ? እግዚአብሔር ይባርካል፣ ይመግባል። ስለዚህ ምን ማድረግ አለብን? እንሂድ። ዛሬ ምን መሰላችሁ የመጣው ሀሳብ እግዚአብሔር ይናገር ወደ እሱ እሱ አይደለም። አይናችን እናንሳ፣ ወደ ሰማይ እናድርገው፣ ወደ እሱ እናድርገው። ነገሮቻችን ይሳካሉ፣ ነገሮቻችን ይሟላሉ። እግዚአብሔር ሊዳስስ ይፈልግ፣ ሊባርክ ይፈልጋል። ካለንበት ሊያወጣ ይፈልጋል። አሜን። ወደ ላይ ወደ እሱ ክብር ሊወስደን ይፈልጋል። ተባርከን ደግሞ ሌሎች እንድንባርክ ይፈልጋል። ለቤተ ክርስቲያን፣ ለወንድም ለእህታችን፣ ለአጠገባችን ላለው ሰው እሱ ነው የሚፈልገው እግዚአብሔር። ስለዚህ እግዚአብሔር ቸር አምላክ ነው። ማቴዎስ 21:22 ላይ እንደዚህ ይላል፣ እምነት ካላችሁ በጸሎት የምትለምኑት ሁሉ ትቀበላላችሁ ይላል። ምን ካላችሁ? እምነት ካላችሁ። ካለ እምነት እግዚአብሔር ማስደሰት አይቻልምና። ስለዚህ ወደ እሱ ስንሄድ ምን ማለት አለብን? በእምነት መቅረብ አለብን። ስንጠይቀው ያደርጋል፣ ይፈጽማል። አሜን። ሌላው ደግሞ የእግዚአብሔር ባህሪ ደግሞ ጥበበኛ አምላክ ነው። ጊዜ ያለኝ ፓስተር? ልጅ እየጨረስኩ ነው። ጊዜ አለሽ። ጥበበኛ አምላክ ነው። እግዚአብሔር ጥበብ ከሰው ይቀየራል። ልዩ ነው። It's not the same. It's different. የሰው ጥበብ የሚመጣው ከስራ ልምድ አይደል? ከአስተዳደጋችን፣ ከትምህርት ቤት ሊመጣ ይችላል። ከ experience በመከራ ስናልፍ ራሱ እሱ ራሱ ጥበብ ይሰጠናል። እያደገ እግዚአብሔር ጥበብ ግን የተለየ ነው። Already ያለ ነገር ነው። በቃ እግዚአብሔር መቼ exist እንዳደረገ አናውቅም። ያን እዛ እንዳለ እዛው ጥበብ አለው በውስጡ። ጥበብ ነው የተሞላው። ጥበብ የምንፈልግ ሰዎች ካለን ወደ እሱ እንሂድ። ከእሱ ነው የሚፈልቀው ጥበብ፣ የሚመጣው ከእሱ ነው። Proverbs ምሳሌ ላይ የሚናገረው እግዚአብሔር መፍራትን ይላል። ጥበብ መጀመሪያ የጥበብ መጀመሪያ ነው ይለናል። ምን ማድረግ? እግዚአብሔር መፍራትን የጥበብ መጀመሪያ ነው ይለናል። በቃ እግዚአብሔር ከፈራን ጥበብ አለን። ስንቶቻችሁ እግዚአብሔር ትፈራላችሁ? አሜን አሜን። አንሱ፣ በድፍረት አንሱ። እግዚአብሔር ከፈራን ጥበብ አለን። ይህንን ሳጠና በዚህ ነበር ጌታ የሚናገር የነበረው። ምን ይል ነበረ? ብዙዎች አላችሁ በትምህርት ቤት ያቃታችሁ፣ በስራ ቦታ ጥበብ የምትፈልጉ፣ በጣም struggle ያደረጋችሁ ሰዎች አላችሁ። ይናገር በጣም ነበር እዚያ focus አድርግ የነበረው ከሌላው ይልቅ። እግዚአብሔር ጥበብ ሊጨምርላችሁ ነው። እስቲ አብራችሁን ያዙና ጌታ ሆይ ጥበብ ስጠኝ በሉት። በተለያየ ቦታ በምትፈልጉት ነገር በእምነት ጠይቁ። ጥበብ ስጠኝ፣ በስራ ቦታ ጥበብ ስጠኝ፣ በትምህርት ቦታ ጥበብ ስጠኝ። ያቃታችሁ ፈተና፣ ማለፍ ያቃታችሁ ነገር እግዚአብሔር ጥበብ ሊሰጣችሁ ይፈልጋል። ሊያስወጣችሁ ነው የሚፈልገው ዛሬ። ሙላኝ በሉት፣ ንገሩት። በጌታ በኢየሱስ ክርስቶስ ጥበብ ይስጣችሁ። በስራችሁ ጥበብ ይስጣችሁ። በነገራችሁ ጥበብ ይስጣችሁ። በትምህርታችሁ ጥበብ ይስጣችሁ። በምትፈልጉት ነገር ሁሉ ጥበብ ይስጣችሁ። ምክንያቱም አንዳንዶቻችን እንሰራለን እንሰራለን፣ አይከናወንልንም፣ ስኬታሞች አይደለንም። አንድ step እንወስዳለን፣ ሁለት step እንመለሳለን። ቢዝነስ ስንጀምር ይዘጋብናል። ነገሮች እናደርጋለን፣ ይቆምብናል። ምንጭ ይቆምብናል። ጌታ ምን አደረግኩ የምትሉ ሰዎች ጥበብ ነው የሚያስፈልገው። በጥበብ ሁሉ ጊዜ ደጋግመን ደጋግመን ስናደርግ መቆም አለብን። ጌታ መጠየቅ አለብን። ምንድን ነው ማለት አለብን። ማየት አለብን። ዝም ብሎ መሄድ አይደለም። ጌታ በዚህ ላይ አሳየኝ፣ ምንድን ነው ማድረግ ያለብኝ? ጥበቡ ስጠኝ ጌታ ሆይ ጥበብ ጨምርልኝ ብለን ብንጠይቀው ጌታ ያሳየናል። ጥበብ ይጨምርላችሁ። በጌታ በኢየሱስ ክርስቶስ ጥበብ ይጨምርላችሁ። ይህ መልእክት ነው። ጌታ ሆይ ጥበብ ጨምርላቸው። ያዕቆብ 1:5 ላይ ከእናንተ ማንም ጥበብ ቢጎድለው ሳይነቀፍ በልግስና ለሁሉ የሚሰጠው እግዚአብሔር ዓለምን ለእርሱ ይሰጠዋል ይላል። ጥበብ ይሰጠዋል። በአማርኛ የጻፍኩት ይቅርታ አድርጉልኝና ጥበብ ማንም ጥበብ ቢፈልግ ይላል እግዚአብሔር በልግስና ይሰጠዋል ይላል። ጥበብ ያነሰባችሁ ሰዎች እግዚአብሔር ጠይቁ፣ ይሰጣችኋል። አሜን። መንፈስ ቅዱስ ይናገራል፣ ጆሮ ያለው ይስማ ይላል ጌታ መንፈስ። የጨረስነው የመጨረሻ ሁለት ቀርቶ በፍጥነት እናገረዋለሁ። ሌላው ደግሞ እግዚአብሔር ቅናተኛ አምላክ ነው። He's a jealous God። ይህ jealous የሚለው ደግሞ የ holy jealous ነው፣ የቅድስና jealousy ነው። እንደ ሰው የሚቀና አይደለም። እኛ ሰዎች ስንቀና ነገር ፈልገን ነው። ያን ነገር ካማረ፣ ያ ጫማ ካማረ፣ ያ ጫማ ነው የምፈልገው፣ ልብስ፣ መኪና፣ ሌላ የሚባለው ቅናተኛ እንደዛ አይደለም። እግዚአብሔር ቅናቱ ለክብሩ ነው። ለክብሩ ማንም ሰው አይሰጥም። አሜን። በቃ በሱ ቅናተኛ አምላክ ነው። ለዛ ከኔ ሌላ ውጭ አምላክ አታምልኩ ይለናል ጌታ። ክብሩን ለማንም ሰው አይሰጥም። ዘጸአት 20:5 እንደዛ ከኔ አምላክ ውጭ ሌላ አምላክ አታምልኩ ይለናል። ኢሳይያስ 42:8 ክብሬ ለሌላ ምስጋናዬ ለጣዖት አልሰጥም ይላል። እኔ ክብሬ ለሌላ ምስጋና አልሰጥም ይላል። እሱ ነው የሚፈልገው እግዚአብሔር፣ ክብሩን worship ነው የሚፈልገው። የእግዚአብሔር ልብ ከፈለግን worship ስሞላ መጀመሪያ ጌታ ያስተማረኝ worship ነው። እኔ ድምፅ የለኝም፣ አልዘምርላችሁም፣ ግን worship በደንብ አስተምሮኛል። በቃ የእግዚአብሔር ሕልውና ሲገለጥ በደንብ ይሰማኛል። በቃ እጄን ስዘረጋ ለካ እንደዚህ ነው እላለሁ። ይገባኛል። መቼ እጄ መዘርጋት እንዳለብኝ፣ መቼ መደፋት እንዳለብኝ አውቃለሁ። መቼ መንበርከክ እንዳለብኝ። በቃ መንፈስ ከመሞላቴ በፊት እንዳልኳችሁ በጌታ ቤት ነበር ያደግኩት። በደንብ ቃሉን መጽሐፍ ቅዱስ ጥናት ውስጥ ተይዤ ነው ያደግኩት። ጌታ ይመስገን። እሱም ይዞኛል እስከ ዛሬ ድረስ። ነገር ግን መንፈስ ቅዱስ ስሞላ ምን እንደሆነ አላውቅም። እጄ እንኳን ቀለለኝ ስዘረጋ። ይከብደኝ ነበረ። ድንጋይ ያዝኩ ይመስለኝ ነበር እጄ ስዘረጋ ሳመልክ። ለካ እንደዚህ ነው እላለሁ። ሕፃን ሆኜ እናቴ ስታመልክ church ይዛኝ ስትመጣ እሷ እጇን ስትዘረጋ ስታየው እጄን ዘርግቼ ነበር ማመልከው። ሰው ሲያለቅስ አብሬ ነበር ማለቅሰው። አይገባኝም ነበረ፣ ግን ስለምወደው ነው ጌታ። ግን መንፈስ ቅዱስ ስሞላ በቃ በዛ worship ተሞላሁኝ። Wow፣ እንዴት ደስ ይላል! በ worship ውስጥ ነው የእግዚአብሔር ሕልውና ያለው። በ worship ውስጥ ነው የሱ presence ያለው፣ የሚገኘው በዛ ውስጥ ነው። በምስጋናና በምልጃ ጥያቄያችሁን ይዛችሁ ቅረቡ ነው ያለው። ጸጥ ብላችሁ ጥያቄያችሁን አታምጡ። በምስጋና በምልጃ፣ አሜን። እዛ የሚሰማችሁ ካለ that's his love language፣ የፍቅር ቋንቋ የሚባል ነገር አለ። እያንዳንዳችን የተለያየ የፍቅር ቋንቋ አለን። አንዳንዶቻችን ፍቅራችን የምንገልጠው ስንሰጥ ነው። አንዳንዶቻችን ስንቀበል ነው ፍቅር። አንዳንዶች በቃል ነው፣ እወድሻለሁ እወድሃለሁ ሲባል ደስ የሚለው ሰው አለ። እግዚአብሔር ግን የፍቅር ቋንቋ ምንድነው? Worship ነው። በቃ worship ሲደረግ በጣም ደስ ይል ነበር አምልኮ ዛሬ። እግዚአብሔር አብዝቶ ይባርካችሁ ወንድሜ፣ ሁላችሁንም። በቃ እሱ ነው ዋናው። እና ግን ክብሬን ለሌላ ምስጋኔን ለጣዖት አልሰጥም ይላል። መለየት አለብን። አንድ እግራችን በእግዚአብሔር ቤት፣ አንድ እግራችን በዓለም ሊሆን አይችልም። Worship is a lifestyle። አንዳንድ ጊዜ እኮ ቤተክርስቲያን እጃችን ስንዘረጋ አይደለም። It's a lifestyle። Every day የምንኖረው እንዴት ነው? That's worship። እግዚአብሔር ያየዋል እኮ። ተለዩ ይለናል፣ ከዓለም ውጡ ይለናል። አንዳንዶቻችን እንዴት ነው worship ላይ አላውቅም። ስናመልክ እንኳን ከእግዚአብሔር ጋር የተቀላቀለ ነገር ዘፈን እያዳመጥን መተን እዚህ የእግዚአብሔር መዝሙር እያዳመጥን ማምለክ አንችልም፣ አይሆንም። እኔ እዛ ሳገለግል እንዳልኳችሁ ወጣቶችን ብዙ አገልግያለሁ። በእንግሊዝኛ በዛም ቋንቋ ነው ብዙ ጊዜ ማገለግለው እና ሳገለግል አብዛኞቹ በደንብ በጌታ ያልጠነከሩ ናቸው እና worship ኦችን በደንብ ነው train ማድረጋቸው እንዴት worship እንደሚደረግ ነው። እና ገና እያሳደግኳቸው ስላለ፣ discipleship እያደረኩ ስላለ ስጡ ላዳምጥላችኋለሁ። መዝሙር አንዳንድ ዘፈኖች ራሱ አያስታውቁም። Especially የፍቅር ዘፈኖች ካሉ እግዚአብሔር ይመስለናል ስናዳምጠው፣ wow ይወስዳቸዋል፣ ይስባቸዋል። እና ብዙ ጊዜ ወጣቶች ስለሆኑ በጣም teenagers ስለሆኑ አያውቁትም። እና እግዚአብሔር ከሌለው፣ የኢየሱስ ስም ከሌለው መዝሙር ውስጥ በቃ ሚስት ለባሏ ነው የምትዘፍነው ወይም ባል ፍቅር እና ይህን ነው ዛሬ የምዘምረው እስቲ አዳምጡት እላቸዋለሁ። አንደኛ ማን ነው ከኋላ ያለው ዘፋኙ ወይ ዘማሪው ማን ነው? ያ ዘማሪው ዘፋኙ የእግዚአብሔር lifestyle አለው ወይ ይኖረዋል ወይ? እሱ ራሱ ይወስነዋል። አኗኗራችን ይወስነዋል እግዚአብሔር ሕልውና እንዴት እንደሚገለጥ። ሁለተኛ ደግሞ ኢየሱስ ከሌለው፣ በዛ መዝሙር ውስጥ ኢየሱስ ከሌለው፣ እግዚአብሔር ከሌለው ማንን ነው የምናመሰግነው ያለነው? ስለማን ነው የሚናገረው እላቸዋለሁ። እና ሲያዳምጡት እውነትም ለካ ዘፈን ነው እያሉ ያገኙታል። ያን እስቲ አዳምጣችሁ ነገር ቤት ስራ ሰጣቸው። ዘማሪዎች actually እዚህ ቀላል ነው። መዝሙርና ዘፈን የተለያየ ስለሆነ እግዚአብሔር ይመስገን። እዛ ግን አይደለም፣ ይደባለቃል ነገሮቹ። ዘፋኞችም ዘማሪ መሆን ይሞክራሉ እዛ እና መለየት መለየት መቻል አለብን። እና እግዚአብሔር አምልኮን ይፈልገዋል፣ ምስጋና። ዛሬ አምልኳችሁ ይቀየር። በቃ እሱ ብቻ ይሁን የምታመሰግኑበት አፍ አንደበት ይሰጣችሁ እግዚአብሔር። በመኪናችሁ ዛሬ አመስግኑት። በልባችሁ ቁጭ ብላችሁ በአእምሯችሁ ዛሬ አመስግኑት። እግዚአብሔር እሱን ይፈልግ። የመጨረሻው ልናገርና ልጨርስ፣ እንጸልያለን በዚህ ላይ። ሌላ ደግሞ እግዚአብሔር just አምላክ ነው ወይ ፍትህ አምላክ ነው። ዘዳግም 32:4 ላይ እንደዛ እርሱ አለት ስራው ፍጹም ነው ይላል፣ መንገዱ ሁሉ ትክክል ነው ይላል። ፍትህ አምላክ ነው፣ justice አምላክ ነው። ምንም ነገር አይሳሳትም። ኢሳይያስ 5:16 ላይ እግዚአብሔር በፍትህ ከፍ ከፍ ይላል ይላል። በ justice ከፍ ከፍ ይላል እግዚአብሔር። ዛሬ ከሰው የምንፈልግ justice፣ ፍትህ፣ ልክ ነኝ ቃላቱ ፍትህ እንደዛ ምንፈልግ አናገኝም። አንዳንድ ጊዜ እዛ እግዚአብሔር የተቀመጡ ሰዎች ራሳቸው እንደምንፈልገው ላይሰጡን ይችላሉ። ሰው የሚያየው ምንድን ነው? የሰማውን ነገር ይዞ ነው የሚፈርደው። ፈራጅ፣ እውነተኛ ፈራጅ ግን እግዚአብሔር ነው። ለእግዚአብሔር መልቀቅ ነው ነገሩ። አሜን። እሱ ነው ፍጹም ፍትህ አምላክ።
ኢሳይያስ 1:17 ደግሞ እኛም ይለናል፣ ፍትህን እሹ ይለናል። እራሳችን እንኳን justice we have to seek for justice። ኢሳይያስ 1:17 መልካምን ማድረግ ተማሩ፣ ፍትህን እሹ፣ የተገፉትን አጽናኑ፣ አባት የሌላቸውን ለ widows ምንድነው like fight for the widows, fight for the widows, the homeless ነው የሚለው በእንግሊዝኛ። ለእነሱ ፍትህ ማድረግ አለብን። Like justice፣ ሰው ሲጎዳ ጸጥ ማለት የለብን። እንደ ጌታም እኮ ይጠይቀናል እኮ። ማለት የሁሉ ነገር ህጉን በእጃችን እንያዝ ማለት አይደለም። እዛ ያስቀመጣቸው ሰዎች አሉ፣ መልካም ነው። ግን ለሌሎቹስ፣ ለተጎዱት፣ በዛ የሚቀመጡ ሰዎችስ እንዴት ነው? ያዕቆብ መልእክት ሄዳችሁ ብታነቡ በጠቅላላ ስለሱ ነው የሚናገረው። ቤተክርስቲያን የሚካሄደው ነገር በጣም ያሳዝናል። እግዚአብሔር ከዛ ይጠብቀን። እግዚአብሔር እውነተኛ ፍትህ አምላክ ነውና። እነዚህ ናቸው እንግዲህ። እና እንደዚህ ካልኩ በኋላ እንዴት ነው ያን ነገር የምናገኘው ብዬ መናገር እፈልጋለሁ። በትንሹ ቅድም እንዳልኳችሁ ሶስት ነገር የሚያሳየን ስለ እግዚአብሔር ማንነቱ ይናገራል። ሁለተኛ ስለ ኃጢአት ነው። ሶስተኛ ወደ ወንጌሉ ይወስዳል። እነዚህ ነገሮች ሳናይ ደግሞ እንደው ተቃራኒ ናቸው አይደል እንዴ? በአሁኑ ሰዓት የእግዚአብሔር attribution or እንትኑን ባህሪዎቹን opposite of that ተቃራኒው ምንድን ናቸው ካልካችሁ justice ተቃራኒው injustice ነው አይደል? ፍቅር የሌለበት ጥላቻ አለበት። እነዚህ ናቸው። ክፋቶች አሉ። በኃጢአት ውስጥ ሞት አለ፣ አለመታገስ። የእግዚአብሔር ባሪያዎች መታገስ ነው። እኛ ክርስቲያኖች በክርስቶስ ደግሞ ያን ነገር ተሰጥቶናል። መታገስ ሲያቅተን ምንድን ነው? አለመታገስ ነው የሚያሳየው። Opposite ተቃራኒ ነገሮች ነው የሚያሳየው። ስለዚህ ግን እግዚአብሔር ነገር ይሄን ነገር የምናገረው ግን እኛ በጽድቃችን እንደማንጸድቅ ነው። በጽድቅ አይደለም የምንጸድቀው። ይሄ ነገር ስለሰራን እግዚአብሔር የተሻለ ነገር ይሰጠናል ወይም እግዚአብሔር ይወደናል ለማለት አይደለም የተናገርኩት። ነገር ግን በክርስቶስ ስለጠራን እኛ እንደዛ እንድንራመድ ይፈልጋል እግዚአብሔር። ስለዚህ እስቲ ሁላችን አይናችንን ጨፍንና እግዚአብሔር እንደተናገረ እንጸልያለን። በአሁን ሰዓት ብዙዎቻችን ከዛ ክብር ወጥተናል። በአሁን ሰዓት ብዙዎቻችን በራሳችን መንገድ እየሄድን ይሆናል። ዛሬ ግን እግዚአብሔር ምንድን ነው የሚላችሁ? ወደ እኔ ተመለሱ ነው የሚላችሁ። የምትፈልጉትን ነገር ጠይቁት። ጥበብ ከሆነ ጠይቁት። አሜን። ፍቅር ከሆነ ፍቅር ስጠኝ በሉት እግዚአብሔር። ምሕረትን ከሆነ ምሕረትን ጠይቁት። እግዚአብሔር ሊፈውሳችሁ ይፈልጋል። እና መጀመሪያ ማድረጉ ጸሎት በዚህ ቦታ ካላችሁ፣ ክርስቶስ የማታውቁ ካላችሁ፣ በጽድቅ አይደለም የክርስቶስን ፍቅር salvation የምናገኘው። ለእናንተ ነው የምጸልየው መጀመሪያ። ክርስቶስ የማታውቁ ካላችሁ አይዟችሁ፣ ሁላችሁ አይናችሁን ጨፍን። በዚህ ቦታ እጋብዛችኋለሁ።